ቤትሽ ሲፈርስ ከባድ ነው፣ እንደ ሴት ይከብዳል እና ከባድ ጊዜ ነበረ እሱ። Publicly ደግሞ deal ስታደርጊው እሱም ትንሽ ከበድ ይላል።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድን የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ ረብል ዓለሚን። ዛሬ በዚህ ቪዲዮ መጥቻለሁ። እንኳን ደህና ቆያችሁኝ። ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰቦች እንድትሆኑ በአክብሮት ተጋብዛችኋለሁ። ለምትሰጡኝ ሀሳብ አስተያየት ደግሞ ከልብ አመሰግናለሁ። ዛሬ የመጣሁት ቪዲዮ አርቲስት መቅደስ ጸጋዬ public media ላይ ወጥታ ከትዳሯ መፋታቷን ይፋ አድርጋ ነበር እና አንዳንድ የተናገረቻቸው ነገሮች ነበሩ። እኔ ከሷ የተማርኩትን ነገር ለእናንተ share ማድረግ እፈልጋለሁ። እናንተስ ደግሞ ከሷ ወጥታ ከተናገረችው ቪዲዮ ምን ተምራችኋል የሚለው እንደ ጥያቄ ነው ለእናንተ ምተውላችሁ። ከቻላችሁ comment ላይ አስቀምጡልኝ። ብዙ ነገሮችን ተናግራለች፣ ብዙ መልእክቶችን አስተላልፋለች። ቪዲዮን ሙሉ በሙሉ አይቼዋለሁ። ብዙ ነገሮችን ተምሬበታለሁ እና ያንን ነገር ለእናንተ share ማድረግ እፈልጋለሁ። በነገራችን ላይ ላስታውሳችሁ የምፈልገው ነገር ምንድን ነው፣ እኛ ከሰዎች ታሪክ መማር መቻል አለብን እንጂ ግዴታ ሰዎች ከኛ ታሪክ ላይ መማር የለባቸውም። በሰዎች ታሪክ ላይ መማር መቻል አለብን። በተለይም ደግሞ እንደነዚህ አይነት ነገራቶች ላይ ማለት ነው። መግቢያ ላይ እንደሰማችሁት ነው ይፋ አድርጋ ተናግራለች። አሁንም ማሰማችሁ ቪዲዮ አለ፣ ያንንም ታዩታላችሁ ማለት ነው።
አንዲት ኢትዮጵያዊ ኦርቶዶክስ ሃይማኖት ውስጥ የምታገለግል በቤተ ክርስቲያን ያደገችን ሴት ግብረ ሰዶም አራማጅ ነሽ ብለሽ ከማለት ያንን ፈጥረሽ ከማውራት የከፋ ምንም ሊመጣ አይችልም። ምንም በቃ
የለም። ጥጉ የክፋት ጥጉ ላይ ነው የደረሰው በሰዓቱ ላይ እና ያውም ህጻናቶችን ልርዳ ብለሽ በወጣሽበት በበጎ ሰዓትሽ ቤቴ ትዳሬ ፈርሶ ህመም ላይ ያለው ህመሜ ሳይድን ራሴን እያከምኩ ገና እየታመምኩት ነገሬ ሳይድን ይሄንን ነገር
ቻናል ቤተሰቦች በደንብ አዳምጡት። ይሄንን ንግግሯ ማለት ነው። ይሄንን ቀንጨብ አድርጌ ነው ያቀረብኩላችሁ። አዳምጧት በደንብ።
ጓደኞቼ ባይሆኑ ደስ ይልሽ ነበር።
ወይ መግድ
የራሴ የቅርቤ ጓዳዬ የኔነቴ መገለጫዎች ባይሆኑ ኖሮ ቀላል ይሆን ነበር በሰዓቱ ላይ። ያ አለመሆኑ ግን ነገሩን ለማስረዳት ከበደ፣ ትንሽ ከበድ አለ ሰዓቱ ላይ። እና ግን እኔ በዚህ ሁሉ ነገር ውስጥ የማየው የእግዚአብሔርን መክበር ነው። እግዚአብሔር በአንቺ ላይ ሊከብር ሲፈልግ፣ የእሱን ኃይል ሊያሳይሽ ሲፈልግ ሁሉን ነገር ይወስድብሻል። በቃ ማንም የለኝም ብለሽ እንድትሆኚ፣ ምክንያቱም ከባድ ነው። ጓደኝ የኔነቴ መገለጫ የሆኑ ሰዎች ከጎኔ በዛ ሰዓት ላይ አለመኖራቸው ከባድ ነበር። At least አንድ ሰው ወጥቶ ነው መቅዲን ነገሮች ተለያይተው ችግር እንትን ተብሎ ነው እንጂ በፍጹም እሷ ግብረ ሰዶም አራማጅ አይደለችም ብሎ ሊመሰክርልሽ የሚችል አንድ ሰው ማጣት ከባድ ነበር። ግብሽ አንዴ ትዳርሽ ቤትሽ ሲፈርስ፣ ጓደኞችሽ ካጠገብሽ ሳይኖሩ ሲቀሩ፣ ባዶሽን ስትቆሚ እንዴት ያለሽ ለካስ እውነተኛውስ ማን ነው? ለእኔ የተሰጠኝስ ሰው ማን ነው? ማን ነበር እስከ ህይወቴ ፍጻሜ ይዤ መጓዝ ያለብኝስ? በጓደኝነት ዓለምም ቢሆን በየትኛውም ረገድ ማለት ነው። ሁሉን የምትለይበት፣ አመዛዝለሽ ዋጋ የምትሰጭበትን ነገር
ያለው። እኔም ካጠፋሁ፣ ጥፋት እንዳለብኝ ካመንኩ ይዙ እመኚኝ እግርሽ ላይ ወድቄ ነው፣ ክብሬ ማድረግ የምል ሰው አይደለሁም። እግርሽ ላይ ወድቄ ነው ይቅርታ የምጠይቀው፣ ግን ልታሳምኝኝ ይገባል ጥፋቴን በስነ ስርዓቱ ማለት ነው።
ልክ እንደዛው ለሰውም ይቅርታ በመጠየቅ በመስጠትም በመቀበልም አምናለሁ እና አንዳንዴ ግን ይቅርታን እንዲህ ስትቀበዩ አንቺ በዳይ የምትመስሊያቸው ሰዎች አሉ። አንቺ በድለሽ ይመስልሻል። በርሽ ስትከፍቺ ለይቅርታ ሰው ላስታርቅሽ ወይ እንደዚህ ልበልሽ ብሎ ሲመጣ ሁሌ እሺ ስትይ አንቺ በድለሽ ወይ ደግሞ ያንን ይቅርታ ፈልገሽው ምትሄጂ ይመስለው እና አንዳንድ ሰው ግብዝ ይሆናል። በዚህ process ውስጥ ግብዝነት ይይዘዋል። በዓለም ውስጥ በቃ ይሄ አሸናፊ መሆንን፣ በቃ እንዲያደረኳት፣ እንዲህ እኮ ሰው ፊት እኮ እንዲያስደረኳት መባልን የሚፈልግ ሰው አለ።
ያ ነገር ገብቷቸው ይቅርታ የጠየቁ ሰዎች፣ እኔም ይቅርታ የጠየኳቸው ሰዎች፣ ይቅር የተባባለ ሰዎች አሉ። እነሱ አሉ። እንዳልኩሽ ደግሞ ግብዝነት ይዟቸው ለይቅርታ የተዘጋጁ ሶስት አራት መድረኮችን አበላሽተው ደግሞ still ከነቂማቸው የተቀመጡ ሰዎች ደግሞ አሉ። አንዳንዴም የበደልሽው ነገርም ከባድ ከሆነብሽም ይከብዳል ይመስለኛል። I don't know፣ አላውቅም እንዴት እንደሆነ አሉ። ግን እኔ ባሉበት ይቅር ብያለሁ። እኔ ነፃ ነኝ። እኔ ምንም የለኝም ውስጤ። ለምን የተደረገልኝ ብዙ ነው ይዙ። እኔ አንዳንዴ እግዚአብሔርን ምን መድረክ ላይ ወጥቼ ላመስግነው፣ እንዴት እንዳሻገረኝ በቃ ማለት ብዙ ብዙ ሆኛለሁ። ግን እግዚአብሔር እማምላክ እንዴት በቃ እኔ እንጃ ቆሜ መሄድ እስከማይመስለኝ ደረጃ ነበረ በሰዓቱ ላይ ውስጥሽ የሚያምሽ፣ ግን ጥንካሬሽ ደግሞ ስብስብ ስብስብ አድርገሽ ደግሞ ትይና ትወጫለሽ።
በነገራችን ላይ በዚህ አጋጣሚ
ጥንካሬሽ አይሰብርሽም፣ ግን እንደ ሰው ግን ውስጥሽ አለ ብዙ ነገር። እና እግዚአብሔር ያደረገልኝ ብዙ ስለሆነ በፍጹም ሰው ላይ ቂም የለኝም። እኔ ተሻግሬያለሁ። ከነቂማቸው የተቀመጡትም ሰዎች ስለ ራሳቸው ሲሉ ይቅር ብለው ቢሻገሩ ደስ ይለኛል። እኔ ግን ባሉበት ይቅር ብያለሁ። ምንም እንትን
አንቺም ካለፈ ህይወትሽ ብዙ ነገር ልትማራቸው የሚገቡ ነገራቶች አሉ ባይ ነኝ። አንደኛ ብዙም ለእይታ አለመቅረብ፣ ብዙም እዩኝ እዩኝ አለማለት፣ ብዙም ለሰዎች አፍ አለመዳረግ፣ ለሰዎች አይን አለመዳረግ። ምክንያቱም የሰው አይን የሰው አፍ ሲበዛ ጥሩ አይደለም። ሰርግሽ የዛኔ በጣም እይታ ላይ ቀርቦ ነበር፣ በጣም መነጋገሪያ ሆኖ ነበር። ስለዚህ የዛ ነገር ውጤቱን አሁን ስላየሹ መቅዲ፣ ቀጣይ ለምትመሰርችው ህይወትም ወይም ደግሞ ቀጣይ ለሚኖርሽ የህይወት ጉዞ ብዙም እዩኝ እዩኝ አለማለትን፣ በቃ ተደብቀሽ መኖር እንዳለብሽ። በነገራችን ላይ ለአንቺ ምሳሌ የምትሆንሽ አንድ እህት አለች፣ መሰረት መብራቴ። መሰረት መብራቴ ከብዙ አርቲስቶች ለየት የሚያደርጋት ነገር አለ። ይሄ ምንድን ነው ከተባለ ብዙ ሚዲያ ላይ የምትታይ አይደለች። ብትታይም ደግሞ የሚዲያ ስራዋን እንጂ የግል ህይወቷን አይደለም። ሀታ ስታገባ አይታችሁ ከሆነ በጣም ቁጥብ ናት። ሚዲያ ላይ የግል ህይወቷን ብዙ አታወጣም። ስለ ግል ህይወቷ ብዙ አትናገርም። ብዙም ለነገሮች እንትን የተጋለጠች አይደለችም እና ከእሷ ምሳሌ ብትወስጂ ወይም ደግሞ እሷ አርአያሽ ብትሆን እላለሁ በዚህ ጉዳይ ላይ ማለት ነው። ስለዚህ በጣም ጥንቃቄ ልታደርጊ ይገባል። ይሄ አንድ ነው። ሁለተኛ ደግሞ እኔ ከእሷ ምን ተማርኩኝ መሰላችሁ? ጥንካሬዋ፣ ጉብዝናዋ፣ ለፈተናዎች፣ ለችግሮች፣ ለተለያዩ ውጣ ውረዶች እጅ አለመስጠትን አስባችሁታል? ከትዳሯ ተፋታ ብዙ ብዙ ነገሮችን ገጥሟት እነዛን ያመነቻቸው ሰዎች፣ ጓደኛ ያለቻቸው የ10 ምናምን የ20 ምናምን አመት ጓደኛ የተባሉ ሰዎች ሲክዷት፣ ካጠገቧ ሲርቁ፣ ምድረ በዳ ሲሆንባት እጅ ሳትሰጥ፣ ቅስሟ ሳይሰበር፣ ቅስሟ ቢሰበርም ነገር ግን እችላለሁ፣ አደርጋለሁ፣ እቺን ቀን ታልፋለች ብላ እጇን አጠንክራ ራስ በራሷን አበርትታ ዛሬ እዚህ ላይ ቀርባ ምስካሬ ሆናለች። ስለዚህ ከሷ ብርታትን፣ ለነገሮች እጅ አለመስጠትን፣ ፈተናዎች ቢመጡም እነዛን ፈተናዎች ድል አድርጎ መነሳትን ተምሬያለሁ። ሶስተኛ ከተባለ ደግሞ አጠገባችን ያሉ ሰዎች ጓደኛ፣ የ24 ዓመት ጓደኛ፣ የ10 ምናምን ዓመት ጓደኛ፣ ይሄ ቅርብ ጓደኛዬ ነው፣ እቺ የቅርብ ጓደኛዬ ናት፣ እቺ ማለት እንደ እህቴ ናት፣ እቺ ማለት እንደ ቤተሰቤ ናት ብሎ ተስፋ አለማድረግ ከእሷ ተምሬያለሁ። በቃ እኔ ለእኔ አለሁኝ፣ እኔ ለእኔ፣ እኔ ለእኔ፣ እኔ ለራሴ እበቃለሁ ብዬ ራሴን ማሳመን እንዳለብኝ፣ ጓደኛ የተባሉ ሰዎች እንደሚክዱ አይታችኋል። የዛኔ የዛሬ አንድ ዓመት ይመስለኛል ግብረ ሰዶማውያን ተብሎ እኛ ለእኛ ይመስለኛል የሆነ ግሩፖች ነበሩ። የህፃናትን የሴት ህፃናትን መደፈር ከዛ ደግሞ የወንዶችን መደፈር ተብሎ እሷ የጀመረችው ነገር ነበረ። ግን በሀሳብ አለመስማማት ሁለት ቡድን ሆኖ ማለት ነው። ሁለት ቡድን ሲሆኑ የሚገርመው ደግሞ አብዛኛዎቹ የእሷ ጓደኞች ናቸው። በጣም ሚዜዎቿ የነበሩ፣ የግል ህይወቷን የሚያውቁ የቅርብ ሰዎቿ የ20 ምናምን ዓመት ጓደኛዋ ነበሩ። እና የዛኔ የሀሳብ አለመስማማት ሲኖር ሁለት group ሲሆኑ እሷ ከአንደኛ group ስትሆን እሷ እኮ ከኛ group ያልሆነችው የግብረ ሰዶማውያን ደጋፊ ስለሆነች ነው ተብሎ ስሟ ሚዲያ ላይ እንደ ጉድ ተነስቶ ነበርና በዛ ሰዓት አንድ ጓደኞቿ እንኳን ተነስተው no፣ መቅዲ ማለት እኮ እንደዚህ ናት፣ እሷ የዚህ ደጋፊ አይደለችም፣ እኛ እናውቃታለን፣ ስነስርዓት ያላት ናት፣ ጨዋ ናት፣ ሃይማኖተኛ ናት ምናምን ብሎ ከጎኗ አንድ ጠበቃ ሆኖ የሚቆምላት ሰው እንኳን ስታጣ የዛኔ አስባችሁታል? የ20 ምናምን ዓመት ጓደኞቿ፣ ሚዜዎቿ የነበሩ በጣም የቅርብ ሰዎቿ በችግሯ ጊዜ ትዳሯ ተበትኖ ችግር ውስጥ ገብታ እንደዛ በነበረችበት ሰዓት ሲደመር ደግሞ ይሄ ነገር ሰዎች መቅዲ የግብረ ሰዶማውያን ደጋፊ ናት ብሎ ሰዎች ከዚህም ከዛም ሲነሱባት ከነዛ ውስጥ እንኳን አንድ ሰው ተነስቶ መቅዲ እንደዚህ አይደለችም ብሎ ስለ እሷ መልካምነት፣ ስለ እሷ ጨዋነት የሚመሰክር አንድ ሰው መጥፋቱ ሰው ማለት ከዳተኛ እንደሆነ ከእሷ ልንማር ይገባል። እና ሰዎች ላይ ተስፋ አለማድረግን፣ ሰዎች ላይ ተስፋ አለማድረግን። ምክንያቱም ሰዎች ላይ ተስፋ ስናደርግ አጠገባችን አሉ ብለን ስናስባቸው ዜሮ ሁሉ ልናገኛቸው እንችላለን። ሰው አለኝ፣ እኔ ሰዎች አሉኝ፣ የሆነ ነገር ቢደርስብኝ ጓደኛ ያለች እቺ የብዙ አመት ጓደኛ ናት ወይም የብዙ አመት ጓደኛ ነው ብለን በዛ ሰው ላይ ተስፋ ስናደርግ እንዳላሰብነው ቀልጦ ልናገኘው እንችላለን ያ ሰው። ስለዚህ ተስፋ ማድረግ የለብንም። ይሄ ከሷ የተማርኩት ነገር ነው። ምክንያቱም ሁላችንም አይተናል፣ social media ላይ በጣም ስሟ ጠፍቶ ነበር። አንድ ሰሞን ሰዎች ተነስተውባት ነበር። በጣም ብዙ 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 ነገር እና ከዛ አንጻር ወላሂ በጣም ከባድ ነው። ብዙ ፈተናዎችን አልፋለች። ብዙ ነገሮችን challenge አድርጋ አሸንፋለች እና ይህንን ነገር ከእሷ ተምሬያለሁ ማለት ነው። ሰዎችን ማመን የለብንም። Just ጓደኛ ጓደኛ ነው፣ ግን ደግሞ ተስፋ አላደርግም። ተስፋዬ በአንድ አላህ ብቻ ነው። ተስፋችን በአንድ ፈጣሪያችን ብቻ ነው እና ይሄ ነገር መሆን አለበት ብዬ እላለሁ። ስላዳመጣችሁን ከልብ አመሰግናለሁ። Just እኔ ሀሳቤን ልስጣችሁ ብዬ ነው። የመቅዲ ትዳር መፍረስ በጣም ያሳዝናል እና ደግሞ ዩቱበሮች በጣም ብዙ ነገር አውርተው ነበር። ትዳሯ የፈረሰው እሷ ከሌላ ወንድ ጋር ታይታ ነው፣ እሱም ከሌላ ሴት ጋር ታይቶ ነው ምናምን የሚል በጣም ብዙ ነገር፣ ያ ነገር መቆጠብ መቻል አለብን። እውነት ለመናገር አንዳንዴ ዩቱብ ሲባል የሆነ ያንቀጠቅጣል ማለት የሆነ እንትን ይሰቀጥጣል። ይሄን አክል ተጽዕኖ እንፈጥራለን ወይ ሰዎች ላይ የሚለው ነገር፣ የሌላትን ነገር አድርጋለች ብለን ስንል ትንሽ ለሕሊናዋ ልናስብ ይገባል። አርግዛ ነው፣ ማግጣ ነው፣ ከትዳሯ ሌላ እንትን ብላ ነው፣ በጣም ብዙ ነገሮች እየተባሉ ነበር። እንደዚህ የምታደርጉ ዩቱበሮች ፈጣሪያችሁን አላህን ልትፈሩ ይገባል፣ ግድ ይላችኋል። ምክንያቱም በሰዎች ላይ በጣም ተጽዕኖ እየፈጠራችሁ ነው እና ያ ነገር መሆን እንደሌለበት ተምሬያለሁ። ስላዳመጣችሁኝ ከልብ አመሰግናለሁ። እንግዲህ ከቢሮ ነው ይህንን ቪዲዮ መሰራላችሁ። ለቻናሌ ግን አዲስ ከሆናችሁ subscribe ሳታደርጉ፣ ይህንን ቪዲዮ like ሳታደርጉ እንዳትወጡ። ስለ ሁሉም ነገር ከልብ አመሰግናለሁ። Bye bye።